المقصد النبي እኔ ልጣራችሁ እናንተ አግዙኝ የሚለው ቃል ይጠቀማል። ዛሬ ጧት ራሱ live ላይ ይህንን እያለ ነበር፣ አግኝቼው ነበር ማለት ነው። እና ይህ ነገር ነሺዳ ነው የሚባለው ወይስ ደግሞ دعاة الأصنام ነው የሚባለው? الدعاة إلى الأصنام ከቃላቱ አንጻር ማለት ነው። ከቃላቱ يعني jecha
ቃላቱ አንጻር አይ ትክክል ነው።
Jecha kanarratti deemne يعني يدعو إلى الصنم.
والصنم كل ما عبد من دون الله سواء رضي أو لم يرضى، كل ما عبد، كل معبود أو مطاع أو متبع من دون الله سواء رضي أم لم يرضى.
نعم. نعم.
وأن كان نبيا أو ملكا مرسلا እንደዛ አይደል የሚለው ኪታቡ ላይ። ምን መሰላችሁ፣ በዚህ ጉዳይ ላይ አሁን ያልከው ቃል አንደኛ ነገር ሊታወቅ የሚገባው ለሰው ልጅ የሚባል ቃል አይደለም። ማንም ይሁን ማንም፣ حتى ለመልአክ የሚባል ቃል አይደለም። መልአክም የሰው ልጅ የመርዳት አቅም የላቸውም። የሰው ልጅ መርዳት የሚችለው አላህና አላህ ብቻ ነው። ይሄ በአቂዳ ጉዳይ በስርዓት ቁጭ ብለን የምንማማረው ትልቅ ነጥብ ነው። ይሄ ትልቅ ነጥብ እስልምናችን ውስጥ እኮ إياك نعبد وإياك نستعين ብሎ ማለት እኮ إياك نعبد አንተም ብቻ ማለት እኮ አንተም ብቻ። نعبدك ና إياك نعبد በጣም ይለያያል። በነገራችን ላይ نعبدك ብሎ ማለት ሌላ ነገርም በጎን መገዛትም ያው ሊኖር ይችላል ማለት ነው። نعبدك ማለት إياك نعبد ካለ አንተም ብቻ ማለት ነው። አንተም ብቻ። በዚህ ላይ ብቻ አላቆመም፣ ደግሞ وإياك نستعين አለ። አንተም ብቻ ነው እገዛ የምንፈልገው፣ እንድታግዘን የምንፈልገው። እገዛ የምንጠይቀው አላህን ብቻ ከሆነ ይሄ ከእስልምና በጣም ትልቅ ችግር እንደሆነ ይሄንን በስርዓት በአቂዳ ደረጃ ቁጭ ብሎ መማር ይፈልጋል። ይሄ ቀላል ጉዳይ አይደለም። ለሰው ልጅ የሚባል ጉዳይ አይደለም። ይሄ አበደም ማለት ለማንም ለመልአክም የሚባል ጉዳይ አይደለም። አንድ ይሄ ነው። ሁለተኛ ነገር ደግሞ ማሰብ ያለብን ነገር ምን መሰላችሁ? አሁን ወንድማችን ያነሳው ጉዳይ አለ። እንዲህ ያሉ ነገራቶች እንዴት ነው አሁን ይህ ነገር ቢደረግ ወይ ደግሞ ነሺዳ ላይ ይህ ነገር ቢባል እንዴት ነው የሚል ነገር አንስተሃል ወንድም ኢብኑ ሐሰን። ይህ ነገር በቀላሉ ቅድም ተናግሬዋለሁ። ነሺዳ ነሺዳ ለመባል ትላልቅ ሶስት መስፈርቶችን ማሟላት መቻል አለበት። የመጀመሪያውና ትልቁ ሊታሰብበት የሚገባው ግጥሙ ትክክል ነው አይደለም። ትክክለኛነቱ ከሁለት side ነው። አንደኛው ከአቂዳ side፣ ሁለተኛው ከአኽላቅ side ማለት ነው፣ ከስነ ምግባር side። በአቂዳ ላይ ችግር ያለው ንግግር ከሆነ ምንም ያክል ያማረ ቢሆን በአቂዳ ችግር ካለው ችግር አለው ማለት ነው። በስነ ምግባር ደረጃ ሰውን ስነ ምግባር የሚያበላሽ ከሆነም ችግር አለው ማለት ነው። ሁለተኛ ላይ ነው classical የሚመጣው። Classical ከአቂዳ በኋላ፣ classical ከስነ ምግባር በኋላ ነው የሚመጣው። Classical ሁለተኛ ላይ ያለ classical የሌለው መሆን አለበት። ሶስተኛው ደግሞ ከሙዚቃ ሙዚቃን ከመምሰል ሙሉ በሙሉ መራቅ አለበት ነው ያለ። እነኚህን ሶስቱን ነገራቶችን ያላሟላ ነገር በአጠቃላይ ነሺዳ ሊባል አይችልም። ምክንያቱም አንድ ነገር ከሽሩጦቹ መካከል ከመስፈርቶቹ መካከል አንዱን የማያሟላ ከሆነ መግባት አይችልም። ገብቷችኋል አይደል? ወንድሞቻችን ገብቷችኋል መሰለኝ።
ወንድማችን ሙአዝ፣ ከይቅርታ ጋር አህመድ 871 ጊዜ ልግባ።
ግልጽ ነው። Waan siin jedhu حبيبي Keessaanin si barbaada. Keessaanin si barbaada, በውስጥ እፈልጋለሁኝ። ምክንያቱም ለጉዳይ ለትልቅ ጉዳይ ነው። እንደዚሁም ኡስታዝ አደምን አስገባው። አንድ ወንድም ያለ አደም፣ ኡስታዝ አደም የሚለውን ይወርዳል።
السلام عليكم ورحمة الله وبركاته።
السلام عليكم።
وعليكم السلام ورحمة الله وبركاته።
ኡስታዝ ሙዓዝ ወጀማቸው እንዴት ናችሁ? ሰላም ብያለሁኝ።
ሰላም ነው አልሐምዱሊላህ።
አላህ يحفظك፣ አላህ يحفظك። ደስ የሚል ነገር ነው። በአሁኑ ጉዳይ ላይ እኔ ትንሽ ነገር መናገር የምፈልገው ነገር አለ፣ አንተ እንድትናገር ማለት ነው። ስለ አሁኑ ስለ ሐሙሱ ኮንሰርት ነው። ኮንሰርት የሚለው ቃል ለራሱ ምን አይነት ቃል ለምን እንደምንጠቀሙት እናውቃለን። እኛ ወጣቶች ነን በነገራችን ላይ አህባቢ፣ ሁላችንም እናውቃለን፣ ስሜት አለን፣ በምን እንደሚጨፈርም እያየን ነው።
ወጣቶች ነን። ያኒ ማንም ማንንም አይሸውድም። አንዳንድ ሰው إذا استقمت يعني اعتزلت من الحياة يعني اعتزال ይመስለዋል።
እንደዛ ነው የሚያስቡት።
ኢስቲቃማ ላይ ከገባህ ህይወትን እማታቅ፣ እነሱ የሚኖሩትን ዓለም እማታቅ፣ በዙሪያ ያለ ሰው የማይኖር መስሎ ይታየዋል።
አንተ ፋራ እነሱ አራዳ።
አዎ፣ እንደገና እስቲ ከላሙንም ለጎን እናድርገው። አንድ እኔ እኮ ግራ ገብቶኝ ነው። ቃላቶቹን እሺ ተውኩት፣ ዘባረቀ ይሁን አንድ ክላሲከሩም ገባ ተጨፈረ፣ ሰልሳ ሁላ ዳንስ ይደነስበታል፣ እንትን ይወረድበታል። لا حول ولا قوة إلا بالله ሰለዋት ሀቢቢ ላይ የተባለ ስንት ነገር ይደረጋል። ይሄ ይሁን። እስቲ ቆይ ይሄንንም ለጎን አስቀምጥልኝ። ዲንን ልታስተምርበት ከሆነ ወይ ደግሞ ነሺዳ ስለ ረሱል ሰለላሁ ዐለይሂ ወሰለም ልትል ከሆነ እክትላጥ ምን ታደርገዋለህ? እዚህ ጋር ኮንሰርቱ ላይ ሲመጡ ሴትና ወንድ ይመጣል። አባያን አወልቃ ትመጣለች። ኒቃቧን ሳትሸፈን ትመጣለች። ሲኮ የለም እኮ ይሄ እኮ ጥፋት። ልጨፍር ትመጣለች። ኳ ብላ ሽቶ ተነፍታ ትመጣለች። ይህንኛውም እዚህ መጥቶ ሊሸብካት ይመጣል። ሌላ ነገር የለም። እዚህ ተዋውቆ አሁን ይሄ ሰው መጥቶ ሲያቀርብ አንድ ሴት ከአንድ ወንድ ጋር እዛ ተዋውቃ ወደ ሌላ ሐራም ግንኙነት ከገባች ወላሂ ለዚ ላ ኢላሃ ኢላሁ ይህ ሰው ይጠየቅበታል። ሰው ለላ እዚህ ቦታ ላይ መርቅኖ ሊመጣም ይችላል። ሙሐበብ ሆኖ ሊመጣም ይችላል። ጠጥቶ ሊመጣም ይችላል። አንሸዋወድ፣ ወጣቶች ነን አህባቢ። በተለይ ደግሞ ኤምባሲ ተብሎ ኮንሰርት ተብሎ የሚዘጋጅ ነገር ላይ አሁን አንድ ነገር በዚህ ጉዳይ ላይ ከተናገር አንዲት ከዚህ ጉዳይ ከቀረች ኮንሰርት ተብሎ የሚዘጋጀው ቦታ ላይ እሷ ሂዳ ተገልጻ በስ የእሱን ነሺዳ ነው የሚባለው። አዎ፣ ነሺዳ ለመስማት ማለት ነው። ከዛ ወንድና ሴት እዛ ተቀላቅለው ይጨፍራሉ። من أراد أن يستفتي فليستفت قلبه አህባቢ የሆነ ፈትዋን የምፈልግ ካለ እውነት ሼክ ጋር ከመሄዱ በፊት ልቡን ይጠይቅ እስቲ፣ ልቡን ይጠይቅ እስቲ። ኡስታዝ ይሄ ምንድን ነው? አዎ ይሄ ምንድን ነው? ስለዚህ ጉዳይ ማወቅ እፈልጋለሁ። እውነት ለመናገር እስልምና ላይ የሚያሳፍር ነገር የለም። ስለ ብዙ ነገር ይጠየቃል። አንድ ወጣት መጥቶ ረሱል ሰለላሁ ዐለይሂ ወሰለምን ሀቢቢን እኮ ዚና ፍቀድልኝ ሁላ ብሎታል። ዝም ብሎ ነገር አይደለም እኮ ዝሙትን ሁላ ጠይቆታል። ይህን ያህል ነው ክፍት የሆነ ዲን ያለን ነገር ግን እያወቁ እዚህ በነገራችን ላይ እዚህ ያጥላላሉ። ሳህ ሳህ people እንባላለን። ሙአዝ በአሁኑ ሰዓት ሁላችንም እሺ፣
ህዝባችን የማይታወቅ አይደለ እንዴ? በሄደበት ሁሉ እኮ ትክክል ናችሁ እኮ ነው የሱ ስራ።
እዚህ ሳሂለና ማታ ላይ እዛ ውሎ በሰልፊ ከሙዋዝ ጋር አልሐምዱሊላህ ዛሬ ሙዋዝ ጋር እገኛለሁኝ ምርጥና ሺዳ አለ ምናምን ብሎ ይለቅልሃል።
ህዝብ አንጨብጫቢ።
ይህ መታወቂያችን ነው። ሆኖም ግን እንደ አጨብጫቢ እኮ አይገልጸውም። ወላሂ እየተናገረ ነበረ ቅድምም። አቂዳ የሚለው ጉዳይ በጣም የሚቀለድበት ጉዳይ አይደለም። ሆኖም ግን ሁሉንም ነገር በጎን ትተን እንዴት ነው ተቀላቅሎ የምጋብዘው? እስቲ ናሺዳ ሰለዋት ላወርድ ነው ብለህ ተቀላቅላችሁ ጨፍሩ ብለህ የምትጋብዘው ምን ይመስላል?
ትንሹ ነገር እሱ ነው። አዎ ትክክል። ትንሹ ነገር እሱ ነው። አሁን ከምናወራው ነገር ትንሹ እክትላጡ ነው። እክትላጡ ራሱ ምን ያክል ከባድ ነገር እንደሆነ you see ያንተ ሀሳብ በደንብ ገብቶኛል። እስቲ በዚህ ጉዳይ ላይ አንድ ነገር ልጨምር ወንድም አህመድ።
እንዲያው ለዛም ነው ያልኩ።
አዎ ምን መሰለህ፣ እኔ አሁን በግሌ ቅድም ያልካት ነገር አለች። من أراد أن يستفتي فليستفت قلبه፣ ልቡ የሚለውን ነገር ያዳምጥ የሚል ነገር አለ። ለምንድን ነው እንደዚያ የተባለው ብለን ስናስብ የሆነ አባባል እኮ አለ። ኃጢአት ብሎ ማለት እኮ ما حاك في نفسك وكره أن يطلع الناس عليك።